አጼ ቴዎድሮስ አየር ማረፊያ ካረፍንበት ጊዜ ጀምሮ ለተደረገልን አቀባበል፣ ላሳያችሁኝ ልዩ ስሜት፣ የፍቅር ስሜት እግዚአብሔር ይስጥልኝ በማለት ለማመስገን እፈልጋለሁ። ይህ ክልል ብሎም የኢትዮጵያ ሕዝብ በቅርቡ በትልቅ ሐዘን ላይ ወድቆ የነበረበት ነው። እያዘንም ነው። ዛሬ ያደረግነው ድርጊት ሕይወት እንደሚቀጥልም ነው የምናሳየው። የተሰዉ ባለስልጣኖች፣ ኃላፊዎች የነበራቸው ራዕይ እንደማይሞት ነው የምናሳየው። የኢትዮጵያ ሕዝብ ታሪክ ብዙ ምሳሌዎች አሉት። ተነስ ሲባል የሚነሳ ነው። ክተት ሲባል የሚከት ነው። ጠላትን በዚህ ነው ያንበረከከው። ችግኝ ትከል ሲባል በነቂስ የወጣ ነው። እዚህ አሳይታችሁታል። ሊያቅተን የሚችል ነገር የለም ከተባበርን። የመሪን ጥሪ የሚቀበል ነው። ዓላማው ትክክል ከሆነ ካየው መፈጸም የሚያቅተው አይደለም። ስለዚህ ዛሬ እዚህ የተደረገው ድርጊት በመላ አገሪቱ እየተካሄደ ነው። ይሄ ትልቅ ትልቅ ጉዳይ ነው። ትልቅ የዜግነት ግዴታን ነው እየተወጣን ያለ ነው። እኔም ከቤተሰቤ ጋር የመጣሁት ወጣቱም ትውልድ እንዲያውቅ ነው። የእኛንም ኃላፊነት እንዲያስመዘግበን እንዲያስገነዝበን ነው። አገሪቷን አረንጓዴ ማድረግ አለብን። ይህንን እንግዲህ ቆርጠን ተነስተናል። ቅድም ተደጋግሞ እንደተነገረው መትከል ቀላል ነገር ሆኖ ሊታይ ይችላል። ከዚህም በፊት እኔ ራሴ ተክያለሁኝ። ነገር ግን ከዛ መማር አለብን። ለምንድን ነው የተጠበቀውን ያህል ያልሆነው? ካልሆነም እና ይሄ ቅድም እንደተባለው ልጅ እንደ መውለድ ነው። መንከባከብን ይጠይቃል። መትከል ብቻውን የመጀመሪያው ድርጊት ነው፣ ፍጻሜው ግን አይደለም። እና የሁላችንም የመላው ህብረተሰብ ክትትልን ይጠይቃል። በተለይም ደግሞ በመንግስት ደረጃ፣ በአካባቢ ኃላፊዎች ደረጃ ወዘተ ይሄንን በደንብ መንከባከብ አለብን። ስንተክል ለይስሙላ አይደለም፣ ወይንም በቁጥር ብቻ የበላይ ሆነናል ለማለት አይደለም። ልንሆን እንችላለን፣ ይሄም በጣም ጥሩ ነው። ነገር ግን ውጤቱ ደግሞ ያማረ ሲሆን ነው። በደን መትከል፣ በዛፎች ማደግ ቅድም እንደተባለው የአካባቢን አየር ጥበቃን የሚረዳ ነው። የምንተነፍሰውን ኦክሲጅን መልሶ የሚሰጠን ነው። አራዊቶችን ህይወትን የሚያመጣ ነው። ብዙ ቦታ ይሄ እየጠፋ ነው። ኢትዮጵያ ብዙ ሀገሮችን አይቻለሁ። ኢትዮጵያ ብዙዎች የሌላቸው በጣም ብዙ እድሎች አሏት። ትግሉ ተፈጥሮ የሚሰጠንን እንጠቀምበት እና እንዴትስ እንጠብቀው ነው። በማውደም ብቻ ሊሆን አይችልም ካልተካ ነው። ስለዚህ ይህንን ነው የምናየው። ይህንን ነው ዛሬ በነቂስ ወጥቶ ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ የኢትዮጵያ ሕዝብ ታሪክ እያሳየ ያለው። እና እኔም እዚህ ጎንደር፣ ማዕከላዊ ጎንደር ዞን የጎንደር ዙሪያ ወረዳ ተገኝቼ ይሄንን ታሪካዊ ግዳጄን በመወጣቴ ታላቅ ደስታ ይሰማኛል። ክልሉ አካባቢው የሚገጥሙትን ችግሮች በጥሞና አዳምጫለሁ። ይች ሀገር መሰረታዊ ልማት ቢስፋፋባት፣ መንገዶች ቢኖሯት፣ ቢያገናኟት የት እንደምንደርስ ነው የሚያሳየው። ተባብረን መስራት አለብን። አንድ መሆን ይኖርብናል። የጋራ ጉዳዮችን የምንወጣው አንድ ስንሆን ነው። ሁላችንም አንድ ላይ ስንሆን ነው። እንደ ኢትዮጵያ ሕዝብ ሆነን ስንሰራ ነው። አንድነታችን በምንም አይነት መሸርሸር የለበትም። ችግሮች አሉ። እነዚህን ፈተና የምንወጣው ተባብረን ከሰራን ነው እና ኢትዮጵያችንንም ይህን ሁሉ እድል ያላትን ሀገር ወደ ከፍተኛ ደረጃ ልናሸጋግር የምንችለው ሁላችንም ተባብረን ከሰራን ነው። ይህንን ጥሪ እዚህ ዛሬ ጎንደር ተገኝቼ ማስተላለፍ እፈልጋለሁኝ። ለአዲሱም ርዕሰ መስተዳደራችን መልካሙን እመኛለሁኝ። በፈታኝ ጊዜ ላይ ነው ይሄንን ኃላፊነት ፈቃደኛ ሆነው የተቀበሉት። የሁላችንም ድጋፍና ትብብርን ይጠይቃሉ እና ዛሬ ከሳቸው ጋር እዚህ በመገኘቴ ታላቅ ደስታ ይሰማኛል። የሁላችንም ድጋፍ አላቸው። የሁላችሁም እንደሚጨመርበት ተስፋ አደርጋለሁ።